እሺ እንግዲህ come on, look, ከዚህ በፊት በነበረን class እንግዲህ እንደምታስታውሱ ስለ force እያወራን ነበር የመጣነው። ታስታውሳላችሁ አይደለም? Force ን ነበር ስናወራ የነበረው። Force and Newton's laws of motion ብለን ስናይ ነበር። What does mean force ብለን ነበረ? Force is, it's what? A push or a pull of an object on another object። አንድ body ሌላ body ላይ የሚያደርገው የግፊት ወይም የመጎተት ሂደት ነው ማለት ነው። So to create a force, we need at least two bodies። አንደኛ የሚገፋው አካል፣ ሁለተኛው ደግሞ የሚገፋው አካል ማለት ነው። ወይም ጎተተ ከተባለ የሚጎትተው አካል አለ፣ የሚጎተተው አካል አለ ማለት ነው። ስለዚህ force create የሚሆነው at least ስንት body ዎች ካሉ ብቻ ነው? ሁለት body ዎች ብቻ ካሉ። ለምሳሌ and this force is discovered by Sir Isaac Newton. So the SI unit of this force is ማን ብለን ነበር ያለፍነው? ኒውተን ብለን አልፈን ነበር። ዛሬ የምናወራው ስለዚህ ሰው ነው ማለት ነው። Newton's laws of motion። እንግዲህ ኒውተን ብዙ አይነት ህጎች ነው ያሉት። እዚህ ጋር አራቱን ጽፌላችኋለሁ። ከአራቱ ውጭ ሌላ አምስተኛ ህግም አለው። Newton's laws of gravitation ይባላል። ነገር ግን እነዚህ Newton's law ዎችን በሁለት መንገድ እንከፍላቸዋለን። የመጀመሪያዎቹ Newton's laws of dynamics ይባላሉ። These are laws of dynamics, laws of dynamics በማለት ይቀመጣሉ እነዚህ። ሁለተኞቹ ደግሞ Newton's laws of gravitation ይባላል። ትምህርት ቤት ተምራችሁታል። G M1 M2 over R square ስንደርስበት አሳያችኋለሁ። አሁን ግን laws of dynamics ነው የምንመለከተው። Laws of dynamics ህግ የምን ህግ? የ dynamics ህግ። What does mean dynamics? Dynamics is a branch of mechanics that reads about the relationship among what? The relationship between force and what? Motion። በ force እና በ motion መካከል ያለውን ዝምድና የሚያጠና ሳይንስ ነው dynamics ማለት ነው። ስለዚህ dynamics ህጎች ነው የምናጠናው። So እነዚህ ህጎች ስንት ነገር ያሳዩናል ማለት ነው? ሁለት። አንድ ነገር force፣ ሁለተኛ ደግሞ motion ያሳዩናል። እንግዲህ በዋናነት ሶስት ናቸው። አራተኛውን include ያደረኩላችሁ entrance ላይ በዚህ መልኩ ባይሆንም ነገር ግን በሌላ መልኩ ትጠየቃላችሁ። Calculation ላይ calculation ኑን ስትሰሩት ምንም ሳትነኩት መመለስ ትችላላችሁ፣ Zeroth law ን ከተገነዘባችሁ ማለት ነው። ለዛ ነው የከተትኩት። እሺ፣ Newton zeroth law፣ first law፣ second law እና third law ብሎ ያስቀምጣቸዋል። Zeroth law ብለን የምናስቀምጠው ሀሳብ it talks about አንድ body respond የሚያደርገው ወይም ምላሽ የሚሰጠው በዛን ሰዓት ላይ ላረፈበት ኃይል ብቻ ነው። A body only respond to a force that applied on it at a given instant of time። ለምሳሌ ስንደርስበት በጥያቄ በጣም clear ይሆንላችኋል። For example አንድ body ቢኖረኝና የዚህ body friction force፣ ለምሳሌ ይህን body F በሚባል force እየገፋሁት ነው ልበል። ይሄ body ባይንቀሳቀስ ለምንድን ነው ያልተንቀሳቀሰው? Force እያረፈበት የሆነ friction force ስለሚኖር ነው። Friction force ዋ ወደዚህ ልትሆን ትችላለች። እቺ friction force ዋ ለምሳሌ 20 ኒውተን ብትሆን እና body ው ለምሳሌ ያሳረፈበት force 8 ኒውተን ቢሆን ይሄ body ልክ 8 ኒውተን force ሲያርፍበት የሚመልሰው friction force 20 አይደለም፣ ራሷኑ 8 ነው የሚመልሰው። 10 ብታሳርፍበት ደግሞ 10ሯን ነው የሚመልሰው። 15 ብታሳርፍበት 15 ነው የሚመልሰው። 18 ብታሳርፍበት 18 ነው። 20 ብታሳርፍበት 20 ይመልሳል። 21 ስታሳርፍበት ግን ይንቀሳቀሳል ከአቅሙ በላይ ስለሆነ። ይቺን አሁን 21 ኒውተን ባሳርፍ friction ኑ ስንት ነው? 20። ስለዚህ body መንቀሳቀስ ይችላል አይችልም? ወደዛ ይችላል። Greater የሆነ force ስላገኘን ማለት ነው። ስለዚህ friction force ኡ ምንም እንኳን 20 ኒውተን ቢሆንም ነገር ግን body ላይ 10 ኒውተን ካሳረፍክ የ body friction force ስንት ነው? 10 ናት እንደማለት ነው። ይሄ maximum ኡ ነው። ስለዚህ አንድ body response የሚሰጠው ላረፈበት force ብቻ ነው በዛን ሰዓት ላይ ማለት ነው። ያስማማናል፣ ያስማማናል። በጣም don't forget this concept እሺ። And the other one is Newton's first law በመባል ይታወቃል፣ ወይም ደግሞ laws of inertia ብለን እናስቀምጠዋለን። This Newton first law ደግሞ state የሚያደርግልን ምንድን ነው? አንድ body remain ይሆናል፣ remain እዛው እንዳለ ይቀራል። አንድ body remain እንደነበረው at rest ከሆነ at rest እንደሆነ፣ እየተንቀሳቀሰም ከሆነ ደግሞ እየተንቀሳቀሰ ይቀራል። Unless external force act ካላረገበት፣ unless if not። እዚህ ጠረጴዛ ላይ እኔ ወይም እናንተ መታችሁ እዚህ ጠረጴዛ ላይ ኃይል እስካላሳረፍን ድረስ ይሄ ጠረጴዛ ከተቀመጠ እንደተቀመጠ ይቀራል፣ ኃይል እስካላረፈበት ድረስ። አንድ የሚንቀሳቀስ አካል ደግሞ ኃይል እስካላረፈበት ድረስ እየተንቀሳቀሰ ይቀራል። ለምሳሌ ይቺን ቾካውን ብንመለከታት ዝም ብላ ነው የምትሄደው፣ አትቆምም ኃይል ካላረፈባት በስተቀር። ቆመች። እስቲ በዚህ በኩል እንሞክራት። ቆመች። Why? Because there is a friction. Friction አለ ወደ ኋላ የሚጎታት። ያ friction force ባይኖር ኖሮ እቺ ቾክ ዝም ብላ ነበር የምትሄደው። ለምሳሌ space ላይ ሄጄ እቺን ቾክ በወረውራት ዘላለሟን ትሄዳለች፣ አትቆምም። ለምን? There is no friction, there is no air resistance.
እዚህ ምድር ላይ ግን air resistance አለ። መሬት ላይ ደግሞ ስታርፉ ደግሞ friction አለ። ስለዚህ ትቆማለች። Friction አለ፣ air resistance አለ ማለት external force እየተገበረበት ነው። External force ካልተተገበረበት ከቆመ እንደ ቆመ ይቀራል። የሚንቀሳቀስም ከሆነ እየተንቀሳቀሰ ይቀራል ማለት ነው። ያስማማናል። Which means ይህ ሀሳብ ምን ይጠቁመናል? አንድ body እንቅስቃሴ ለመፍጠር ምክንያት የሚሆነው force ነው። Force is a cause to start a motion, but we can have a motion in the absence of force። አንድ ቦታ ላይ እንቅስቃሴ ኖሮ force ላይኖር ይችላል። Force እንቅስቃሴን ይፈጥራል እንጂ እንቅስቃሴን አያስቀጥልም። Look, external force ካልተተገበረበት ምን እያለ ይሄዳል አለ? እየተንቀሳቀሰ ይቀራል። Force እንቅስቃሴ ያስጀምራል እንጂ እንቅስቃሴው ከተጀመረ በኋላ እንቅስቃሴውን አያስቀጥልም force። ተግባባን አይደል? But it is a cause to start a motion። Motion ለመጀመር ግን ምክንያት ነው። Motion ኑ እንዲቀጥልስ force ምክንያት ነው ወይ? አይደለም። በቃ አንዴ ብቻ ከተነሳ ከዛ በኋላ force አያስፈልገውም። So force is the cause what? To start a motion. But ምን ብሎ ነው የሚያስቀምጥልን? ምንድን ነው? External net force ካልተተገበረበት ብቻ። ለምሳሌ እዚች ልጅ ላይ እኔ ወደዚህ 10 ኒውተን፣ ረዱም ወደዛ 10 ኒውተን አውጥታ ብትጎታት ይቺ ልጅ ወዴት ትሄዳለች? ወዴት ትሄዳለች? ለምን? Net force ኡ ስንት ነው? እኔ ወደ 10 በዚህ፣ እሷ ወደዚህ በ10 ስትጎት net force ስንት ነው? ዜሮ። Net force ኡ ዜሮ ነው ማለት external force ተተግብሮባታል? ተተግብሯል? External force አልተገበረም። External force አልተገበረም ማለት ቁጭ ብላለች፣ ቁጭ እንዳለች ትቀራለች ማለት ነው። አለቀ። አንድን body እንዲንቀሳቀስ የሚያደርገው is not a force, it is a net force። Net force ነው አንድ body ላይ እንቅስቃሴ የሚፈጥረው እንጂ force ኡ አይደለም። እኔ መጥቼ በ100 ኒውተን ብጎትታት፣ እሷም በ100 ኒውተን ብትጎትታትም ልጅቷ አትንቀሳቀስም። ለምን? Net force ዋ ስንት ስለሆነች? ዜሮ ስለሆነች። ያስማማናል አይደል? እሺ፣ አንድ ደግሞ ለምሳሌ በ2 meter per second እየሄደ ያለ እቃ ቢኖረን፣ እዚህ body ላይ አንድ ሰው ወደዚህ 10 ኒውተን ቢያሳርፍበት፣ ወደዚህም 10 ኒውተን ቢያሳርፍበት net force ስንት ነው? Net force ስንት ነው? ስለዚህ net force ኡ ዜሮ ነው ማለት እዚህ body ላይ force አርፎበታል? Force አላረፈበትም ማለት እንቅስቃሴውን አይቀይርም፣ ዝም ብሎ ይሄዳል። Do you remember that force አንደኛው effect ኡ ምንድን ነበረ? የአንድን body state of motion ይቀይረዋል። Force ካላረፈበት state of motion ይቀይራል? አይቀየርም። ስለዚህ external force apply ካልተደረገበት body ው ከቆመ እንደቆመ ይቀራል። የሚንቀሳቀስ ከሆነ ደግሞ እየተንቀሳቀሰ ይቀራል ማለት ነው። ይህንን Newton first law ኒውተን ሲያስቀምጠው laws of inertia ብሎ ያስቀምጠዋል። Inertia, inertia, what does mean inertia? እስቲ ሀሳብ ስጡበት በዚህ ላይ። What does mean inertia? Inertia, inertia, inertia ዝም ብላችሁ በአማርኛ።
አንድ object እንቅስቃሴ የሚቃወም።
የሚቃወም። ሌላስ? Inertia በአማርኛ? ፍዘት። ፍዘት ምንድን ነው?
አለመንቀሳቀስን የሆነ ቦታ ላይ state ኣችን እዛው ከነበረ እዛው መሆን ማለት ነው።
እሺ፣ ግን ፍዘት ግን ምንድን ነው? መፍዘዝ። አዎ፣ ፍዘት ምንድን ነው? ፍዝዝ ብሎ መቅረት፣ ፈዛዛ መሆን፣ መፍዘዝ። Inertia tendency ድርጊት ነው ወይም አቅም ነው። የአንድ object ምን የምታደርግበት፣ resist የምታደርግበት ምን change of state of motion ኗን። አንድ body ያለበትን motion ላለመቀየር የሚያደርገውን ተቃውሞ we call it inertia። እየሄደ ከነበረ ላለመቆም፣ ከቆመም ደግሞ ላለመንቀሳቀስ የሚያደርገው ጥረት። ይህንን motion ላይ ብቻ እናነሳዋለን እንጂ reality ህይወታችን ላይ ብንገባ body ያችን inertia የሆነ system አለው። ነገሮችን resist የሚያደርግበት። ለውጥን ሰውነታችን ቶሎ አይቀበለውም። መልካምም ቢሆን መጥፎም ቢሆን resist ያደርገዋል። We call it inertia። ለምሳሌ እንደው የምታስታውሱ ከሆነ for example አንድ መኪና ወደፊት እየሄደ ድንገት ፍሬን ቢይዝ ሰውነታችሁ ወዴት ይላል? ሰውነታችሁ ወዴት ይላል? ወደፊት። ለምን? መኪና ወደፊት ሲሄድ እናንተ ወዴት እየሄዳችሁ ነበር? አብራችሁ ሊሆን ይችላል። መኪና ወደ ዝቋላ ሲሄድ አንተ ወደ circle። መኪና ወደፊት ሲሄድ እናንተ ወዴት ነው የምትሄዱት? አብራችሁ ወደፊት አይደለም? ልክ መኪናው ፍሬን ሲይዝ ሰውነታችሁ አይ አልቆምም ካልወጣው ብሎ ወደፊት ይላል። Inertia። ቅድም ወደፊት እየሄዳን ነበር። ስለዚህ ልክ መኪናው ሲቆም ሰውነታችሁ ያንን ለውጥ ይቃወምና ወደፊት ካልሄድኩኝ ይላል። Inertia አንደኛ። ሁለተኛ፣ ምናልባት መኪናው ቆሟል፣ ድንገት ቢነሳ ሰውነታችሁ ወዴት ይላል? ወደ ኋላ ነው የሚለው። ለምን? ልክ መኪና ወደፊት ሲሄድ ሰውነታችሁ ይላል አይ ቅድም የነበርኩበት ቦታ ካልቆምኩኝ ብሎ ወደ ኋላ ይቃወማል ማለት ነው። እሺ፣ መኪናው ድንገት እንደዚህ እየሄደ ድንገት ቢታጠፍስ ሰውነታችሁ ወዴት ይላል? ወዴት ይላል? ድንገት ቢታጠፍ ሰውነታችሁ ወዴት ነው የሚለው?
ወደ ጎን። ለምንድን ነው ወደዚህ ሰውነታችሁ እጥፍ የሚለው? ቅድም እንዲቀጥ ብላችሁ አልነበር የመጣችሁት? ሰውነታችሁ አይ እንደ ቅድሙ ካልሄድኩኝ ብሎ የሚቃወምበት አቅም ማለት ነው። We call it inertia በመባል ይታወቃል ማለት ነው። Resist የሚያደርግበት state of motion ላለመቀየር የሚያደርገው ተቃውሞ ወይም ደግሞ ፍዘት እንለዋለን። መፍዘዝ። መፍዘዝ ምን ማለት መሰላችሁ? መፍዘዝ ሲባል look, it needs a force። አንድ ቦታ ላይ የሆነን ነገር ለመጀመር external force ካስፈለገ ያ ነገር ፈዛዛ ነው ይባላል በፊዚክስ። አንድን ነገር ለመስራት አንድ አካል external የሆነ እርዳታ ከጠየቀ ፈዛዛ ይባላል። Lazy inertia፣ laziness። ለምንድን ነው inertia ወይም laziness የተባለው? የግድ it needs a force፣ force ይጠይቃል ለመንቀሳቀስ። ቆሞ ከነበር ለመንቀሳቀስ force ይጠይቃሉ object ኦች። እየተንቀሳቀሱም ከነበር ለመቆም force ይጠይቃሉ object ኦች። ስለዚህ all bodies are lazy፣ ሁሉም body ዎች lazy ናቸው። Which means all bodies have inertia፣ ሁሉም body inertia አለው። Which means ሁሉም body ለመንቀሳቀስ force ይፈልጋሉ። እየተንቀሳቀሱ ከነበር እንቅስቃሴያቸውን ለመቀየር ምን ይፈልጋሉ? External ከውጭ force ይፈልጋሉ። በራሳቸው motive አያደርጉትም። So they are lazy, which means the inertia of a system depend on a mass። ሁሉም body ዎች inertia አላቸው ከተባለ የአንድ body inertia depend የሚሆነው mass ኡ ላይ ነው። Which means body ው mass ኡ በጨመረ ቁጥር inertia ውን በዛው ልክ እየጨመረ ይሄዳል። Mass and inertia has directly proportion። ያስማማናል? ያስማማናል? እሺ፣ ለምሳሌ እስቲ በአንድ መኪና ውስጥ ጋቢና ላይ አንድ ወፍራም ሴትዮና አንድ ቀጭን ሴትዮ ተቀምጠዋል። መኪናው እየሄደ ነው። ድንገት መኪናው ፍሬን ያዘ። ከሁለቱ የትኞቹ ናቸው መስተዋቱ ሰብረው የሚወጡት? በፊት ለፊት መስተዋት ሰብረው የሚወጡት ማናት? ቀጭኗ አይደለም? ቆይ ቆይ፣ ለምን ቀጭኗ ቀጫጫ ናት? ልክ ፍሬን ሲያዝ ላጥ ብላ ትወጣለች። ንፋስ ነገር ናት አይደለም? ግን normally ረጅም መንገድ ስትጓዙ ወፍራም ሴቶች ጋቢና እንዲቀመጡ አይፈቀድም። ወፍራሟ ናት መስተዋቱን ሰብራ የምትወጣው። ለምን? ቅድም ምን ብያችኋለሁ? Mass በጨመረ ቁጥር ምን ይጨምራል ብያችኋለሁ? Inertia ምንድን ነው? ለውጥን መቃወም አይደለም? መኪናው ወደፊት እየሄደ ነው። ልክ መኪናው ሲቆም ሰውነታችን ወዴት ይሄዳል? ወደፊት አይደለም? ያ ነው inertia አይደለም? ስለዚህ ከሁለቱ በጣም የመቃወም አቅሙ ትልቅ የማን ነው? የወፍራሟ ነው የቀጭኗ ነው? ስለዚህ ልክ መኪናው ፍሬን ሲይዝ ወፍራሟ አልቃወምም የምትልበት አቅም ትልቅ ነው። መስተዋቱን ሰብራ ነው የምትወጣው። ስለዚህ ረጃጅም ጉዞዎች ላይ ብዙ ጊዜ ጋቢና አይቀመጡም፣ ከኋላ ነው የሚቀመጡት። It's so amazing. So እሺ, the larger the mass, the greater the inertia ማለት ነው። Mass ኡ በጣም በጨመረ ቁጥር inertia ው እየጨመረ ይመጣል። Any other ሌላ example ጥቀሱ እስኪ inertia ላይ። ሌላ example inertia ላይ፣ inertia ለምሳሌ በመኪና አነሳን። ሌላ inertia ምን ላይ ልታነሱ ትችላላችሁ? Inertia። እሺ፣ ቤት ምንጣፍ እንዴት ነው የምታጸዱት? የሳሎን ቤት ምንጣፍ ሲቆሽሽ አጠርጎ ስታጸዱ፣ ውጭ አወጣችሁ ስታጸዱ ከቤት ታወጡትና ምን ታደርጉታላችሁ? ይሰጣል የሆነ ነገር ላይ፣ ከዛ በዱላ ምን ትሉታላችሁ? ያም አንዱ የ inertia example ነው። At the moment body ውን ልክ ስትመቱት body ው ወዴት ይሄዳል? ወደኋላ። Body ው ወደኋላ ሲሄድ እላዩ ላይ የነበሩት አቧራዎች ደግሞ አይ አልሄድም ይላሉ፣ እዛው ይቀራሉ። ቦነነ ይባላል ማለት ነው። ያኔ do you got it? አግኝታችሁታል? Okay, let's look it. For example, look, look, ይኸው ለምሳሌ አሁን ዝም ብለን የሆነ አቧራ ነገር እናስነካው። ተመልከተዋል። ልብሱ የት ነው ያለው? እዚቹ ጋር አይደለም? አቧራውስ እዚቹ አይደለም? ልክ በምመታው ሰዓት ላይ ልብሱ ወደኋላ ሲሄድ እዚህ ላይ ያለው አቧራ ደግሞ ይቃወማል። ወደኋላ አልሄድም ይላል። ያኔ ቦነነ ይባላል። አይቷል። አልሄድም ሲል ቦነነ ይባላል። This is also one of the example of inertia። እዚህ ጋር ለነገ እንደ example እናንተ አምስት የኒውተን ሌሎች ህጎችን አስቀምጣችሁልኝ ትመጣል። ሌሎች example ኦችን እሺ፣ write at least five examples of Newton's law. Newton's first law፣ የኒውተን የመጀመሪያ ህጎችን አምስት ለነገ ትጽፉልኛላችሁ ማለት ነው። እሺ፣ በዚህ እንደተስማማን ተስፋ አደርጋለሁ።
ቀጣዩ የኒውተን ህግ ደግሞ እስካሁን ድረስ ስንት አየን? ሁለት፣ zeroth law እና first law። Zeroth law ምንድን ነው state የሚያደርግልን? Body will respond to only for what the applied force at በዛ ሰዓት ላይ ሊተገበረበት force ብቻ ነው ምላሽ የሚሰጠው። አንደኛ። እንዲሁ first law ደግሞ body will remain at rest፣ አንድ body ከተቀመጠ እንደተቀመጠ ይቀራል፣ እየተንቀሳቀሰም ከሆነ እየተንቀሳቀሰ ይቀራል። Unless what? External force ካልተገበረበት ብቻ ማለት። But እነዚህ እዚህ ጋር የምታዩዋቸው ህጎች Newton zeroth law ም ሆነ Newton first law ግን ከዚህ ህግ በመነሳት ነው ወደ እነዚህ move ያደረግነው። Newton second law ምን ነው state የሚያደርግልን? The accelerations of a body፣ የአንድ body acceleration has directly proportional፣ ቀጥተኛ ዝምድና አለው ከምኑ ጋር? To the net force። በተለምዶ መምህራኖቻችን the acceleration of the body has directly proportional with the force ነው የሚሉት። Acceleration እና force ቀጥተኛ ዝምድና አላቸው ወይ? የላቸውም። ግን entrance ላይ ግን ከመጣ ለምሳሌ A ከ force ጋር፣ B ከ mass ጋር፣ C ከ momentum ጋር ምናምን ካለ A ብለህ ሙላው። ግን A ከ force ጋር ብሎ B ከ net force ጋር ካለ ግን ከ net force ጋር ነው ትክክለኛው መልስ እንጂ ከ force ጋር አይደለም። Because ቅድም እኔም በ10 እሷም በ10 ስበናት ልጅቷ ምንም accelerate አላረገችም። አንድ body accelerate ሊያደርግ የሚችለው net force ብቻ ሲኖረው ነው። So the acceleration of the body has directly proportional with the net force፣ ከ net force ኡ ጋር ቀጥተኛ ዝምድና አለው። እንዲሁም ደግሞ እቺ acceleration ይላል and inversely proportional፣ acceleration ኗ ደግሞ inversely ተቃራኒ ዝምድና one over with what? The mass፣ ከ mass ኡ ጋር ደግሞ ተቃራኒ ዝምድና አለው። One over የተባለበትን ምክንያት አሳያችኋለሁ። For example, net force ኡን increase ባደረግን ቁጥር acceleration ኑ እየጨመረ ነው የሚመጣው። Acceleration ኑ ማለት በሌላ አማርኛ change of velocity፣ አንድ body የ velocity ለውጡ እየጨመረ የሚመጣው net force ኡ ሲጨምር ነው። ለምሳሌ እዚህ ይሄንን ጠረጴዛ እኔ በ10 ኒውተን ስገፋውና በ100 ኒውተን ስገፋው እኩል አይደለም የ velocity ለውጥ የሚያመጣው። በ10 ስገፋው የሚሄድበት የ velocity ለውጥ ወይም acceleration እና በ100 ስገፋው እኩል ነው? አይደለም። መቶ መቶ በሚሆንበት ሰዓት ላይ ከ10ሩ ይበልጣል ያንሳል? ይበልጣል። ፍጥነቱ ይጨምራል ይቀንሳል? Force በጨመራችሁ ቁጥር ፍጥነቱ ምን እያለ የሚመጣው? እየጨመረ እየጨመረ፣ which means net force በጨመረ ቁጥር acceleration ይጨምራል። Net force ሲቀንስ ደግሞ acceleration ይቀንሳል። And also ለምሳሌ እቺን desk ብቻ ስገፋት የምትሄድበት ፍጥነትና እንደዚህ አይነት 10 desk ገፍቼ ስገፋው የሚሄድበት ፍጥነት እኩል ነው? የተለያየ ነው? Mass ኡ በጨመረ ቁጥር ምኑ ይቀንሳል? Acceleration። Which means እቺ ቁጥር ትልቅ በሆነች ቁጥር አንድ ሲካፈል ለትልቅ ቁጥር ትንሽዬ ቁጥር ነው የምናገኘው። እቺ ቁጥር ደግሞ ባነሰች ቁጥር አንድ ሲካፈል ለትንሽ ቁጥር ትልቅ ቁጥር ነው የምናገኘው። Which means mass ኡ በጨመረ ቁጥር acceleration ኑ ይቀንሳል። Mass ዋ ደግሞ ትንሽዬ ከሆነች የሚሄድበት ፍጥነት ይላል ይጨምራል ማለት ነው። So acceleration and mass has inversely proportional። ከዚህ በመነሳት ምን አይነት formula create ማድረግ ትችላላችሁ? Acceleration ይቺን ወደ equal ምልክት ብትቀይሯት እዚህ ጋር ማለት net force፣ እዚህ ጋርስ ምን አላችሁ? One over mass, which means acceleration is equal to net force በአንድ ቢባዛ ምን ይመጣል? Net force ይመጣል። ከስር ምን አለች? Mass። ከስር ስንት አለ? እዚህ ጋር በውስጥ ታዋቂነት አንድ። Criss cross ብናደርግ net force በአንድ net force mass times acceleration m what a። Net force ማለት mass times acceleration ነው። በተለምዶ ግን F is equal to ma ልንለው እንችላለን። ምንም ችግር የለም። ያግባባናል አይደል? እስቲ ከዚህ በመነሳት Newton first law ን derive እናደርገው። Newton first law እናምጣው። Newton first law እናምጣው። Net force is equal to mass times acceleration። Newton first law ምንድን ነው የሚለን? Body what will remain at rest or moving with constant velocity if not ካልተተገበረበት። ምን ካልተገበረበት? Which means ካልተተገበረበት ማለት external force ኡ ስንት ሲሆን ማለት ነው? ስንት ሲሆን ማለት ነው? ዜሮ። አልተገበረበትም ማለት ስንት ነው? ዜሮ። እስኪ አምጡልኝ። Net force ኧን ዜሮ አድርጓት። Zero is equal to mass times acceleration። አንድ ነገር ዜሮ ሊመጣ የሚችለው ሁለት ነገሮች ተባዝተው ዜሮ ሊያመጡት የሚችሉት ከሁለት አንዱ ዜሮ ከሆኑ ብቻ ነው። Mass ዜሮ ሊሆን አይችልም። Mass ዜሮ ነው ማለት body ው spirit ነው ማለት ነው፣ body አይደለም። ስለዚህ ከሁለት አንዱ ዜሮ መሆን አለባቸው። ዜሮ ነው የሚችለው ማን ነው? Acceleration ነው። ወይም ደግሞ over mass over mass አድርጉልኝ። Mass በ mass ይጣፋል። Acceleration ስንት ይመጣል? እዚህ ጋር ዜሮ ሲካፈል ለ mass ዜሮ። አንድ body acceleration ኑ ዜሮ ነው ማለት ሁለት አይነት ትርጉም አለው። አንደኛው ትርጉም ምንድነው? አንድ body acceleration ኑ ዜሮ የሚሆነው መቼ ነው? Acceleration ማለት ምን ማለት ነው? V final minus V initial over time። ስለዚህ አንድ body acceleration ኑ ዜሮ የሚሆነው ምን ከሆነ ነው? ወይ at rest ከሆነ፣ ለምሳሌ ፍጥነቱ ዜሮ ከሆነ፣ ዜሮ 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 ሲቀነስ ዜሮ ዜሮ፣ ዜሮ ሲቀነስ ዜሮ ዜሮ፣ ዜሮ ሲካፈል time acceleration ይመጣል ዜሮ። አሃ፣ አንድ body net force ኡ ዜሮ ነው ማለት acceleration ኑ ዜሮ ነው። Acceleration ኑ ዜሮ ነው ማለት body ምን ላይ ነው? At rest ላይ ነው። ስለዚህ external force ኡ ካልተተገበረበት body ምን ላይ ነው? Rest ላይ ነው። Or አንድ body acceleration ኑ ዜሮ የሚሆነው ደግሞ በሌላ አማርኛ መቼ ነው? Constant ሳቶቼ ሁሌ ላስተምራችሁ። Constant ምን ሲኖረው? Velocity ሲኖረው። ለምሳሌ እቺም 10 እቺም 10 ብትሆን 10 ሲቀነስ 10 ዜሮ ሲካፈል time ዜሮ። Okay። ስለዚህ አንድ body net force አልተተገበረበትም ማለት acceleration ኑ ስንት ነው ማለት ነው? ዜሮ ነው። ያስማማናል?
ያስማማናል። ስለዚህ force can create acceleration። Acceleration የሚፈጥረው ማን ነው? Force ነው። Force የሚባል ነገር ወይም net force ነው። Net force የለም ማለት acceleration ኣችን ነው ዜሮ ነው። Which means net force ኣችን ዜሮ ነው ማለት acceleration ኣችን ዜሮ ነው። Acceleration ኣችን ዜሮ ነው ማለት body ው ወይ rest ላይ ነው ያለው ወይም ደግሞ በ constant velocity እየሄደ ነው። ስለዚህ ከ Newton second law በመነሳት Newton first law ን derive ማድረግ እንችላለን ማለት ነው። ጨርሻለሁ። በቃ ይቺ ትጥፋ ወይንስ አልጨርሳችሁም? ይጥፋ አልጨርስ የለም። Let's see the first one። እንግዲህ ያኛው unit ላይ የምታስታውሱ ከሆነ motion ነው based ኣችን። ከ motion በኋላ ያሉ ሀሳቦች በጠቅላላ ቀላል ናቸው ብዬ ነግሬያችኋለሁ። Let's see the first one. A constant force acts on a 10 kilogram object። አንድ 10 ኪሎ ግራም የሚመዝን object አለ። Come on, look, look። ምናልባት መልሱ ቀላል ነው፣ ግን አንዳንድ ሀሳቦች እንዳያልፏችሁ ብቻ ተመልከቱ። Mass ኣችን ስንት ነው? 10 ኪሎ ግራም ነው። እሺ፣ and increase its what? Velocity። Velocity ው ከስንት ወደ ስንት ጨመረ? ከ8 ወደ 20። አሃ፣ ስንት velocity አላችሁ? ሁለት። እቺም v ናት፣ እቺም v ናት። So we can write it like this አይደለም? የመጀመሪያው v 8 meter per second ናት። ከዛ ስንት ሆነ? 20 meter per second። ስለዚህ የመጀመሪያው ምን ብዬ መጻፍ እችላለሁ? V initial and the second one is V final. And as we know that if there is a change in velocity, there is what? An acceleration. አንድ body ላይ የምታስታውሱ ከሆነ ወይም አንድ ጥያቄ ስትሰሩ ምንጊዜም የ velocity ለውጥ አለ ማለት ምን አለ ማለት ነው? Acceleration አለ። ቀጥሎ ደግሞ ምን ሰጥቶኛል? Time ሰጥቶኛል። Time ስንት ነው? 3 ሰከንድ። So ምንጊዜም አንድ ቦታ የ velocity ለውጥ አለ ማለት acceleration አለ። Acceleration አለ ማለት ደግሞ ስንት ፎርሙላ አለ? አራት። በጣም ጥሩ። ቀጥሎ የጠየቀን ጥያቄ ምንድን ነው? Find what? The force applied። Force ነው የጠየቅነው። ስለዚህ force ማለት ምን ማለት ነው? I think ጨዋታ ነው። Mass times acceleration። Mass አላችሁ የላችሁ? Acceleration ማወቅ ይቻላል ይቻላል። Which means mass times acceleration ማለት ምን ማለት ነው? V final ሲቀነስ V initial over what? Time። እግዚአብሔር ይስጣችሁ። Mass ኣችን ስንት ነው? 10 ኪሎ ግራም። V final 20፣ V initial 8 time 3። So 10፣ 20 ሲቀነስ 8 12 ሲካፈል 3 4፣ 10 ጊዜ 4 40 ኒውተን። خلاص አበቃ። Let's see the second one። ሁለተኛው ላይ ደግሞ እንምጣ። Come on. A certain force፣ አንድ force አለ ነው የሚለን፣ give an acceleration of ስንት? 2 meter per second square ሰጠ። Acceleration ኣችን ስንት ነው? 2 meter per second square ሰጠ። A certain force gives an acceleration of 2 meter per second square to 5 kilogram masses። አንድ 5 ኪሎ ግራም ለሚመዝን mass፣ mass ኡ 5 ኪሎ ግራም ለሆነ object፣ which means አንድ object አለ፣ mass ኡ 5 ኪሎ ግራም ነው። አንድ force በሚያርፍበት ሰዓት ላይ ይሄ 5 ኪሎ ግራም ነው mass ኡ። ልክ force በሚያርፍበት ሰዓት ላይ acceleration ኑ ስንት ሆነ ነው የሚለን? 2 meter per second square ሆነ። እሺ እንቀጥል። ከዛስ what acceleration፣ ምን ያክል acceleration will this the same force give to 20 kilogram mass? ይሄው force ደግሞ 20 ኪሎ ግራም የሚመዝን body ላይ ቢያርፍ፣ ይሄው force 20 ኪሎ ግራም የሚመዝን body ላይ ቢያርፍ acceleration ኑ ስንት ይሆናል የሚለው። So ምንድን ነው የጠየቃችሁት? Acceleration። Mass አላችሁ፣ force አላችሁ። Force ከዚህ ላይ ማግኘት አይቻልም? ይቻላል። እዚህ ጋር force ማለት ምን ማለት ነው? Mass times acceleration። So mass ኣችሁ ስንት ነው? አምስት። Acceleration ሁለት፣ አምስት ጊዜ ሁለት 10 ኒውተን። ስለዚህ force ኡ ስንት ነው ማለት ነው? 10 ኒውተን። Force ኡ 10 ነው ማለት mass 20 ኪሎ ግራም ነው። Acceleration ማወቅ ይቻላል። Acceleration ምን ማለት ይሆናል ታዲያ? Force ማለት mass times acceleration ከሆነ acceleration force over what? Mass። ስለዚህ force 10 ነው፣ acceleration 20 ነው። ስንት ይመጣል ማለት ነው? 0.5 meter per second square። Acceleration ኑ ጨምሯል ቀንሷል? ጨምሯል ቀንሷል? ቀንሷል። ለምን? Mass ኡ ጨምሯል። ጨረስን። ሶስተኛ፣ find accelerations of the body። Acceleration ነው የምንፈልገው። እስኪ የመጀመሪያውን እንመልከተው። A ላይ እንምጣ። A ላይ 10 ኪሎ ግራም ይመዝናል ይለኛል። ከዛ በኋላ ወደዚህ የሚጎቱት force ኦች በአጠቃላይ ስንት ናቸው? 100ና 20 በአጠቃላይ ስንት ይጎተዋል? ወደዚህ 120 ኒውተን። ወደዚህ የሚጎተው ስንት ነው? 40። ስለዚህ as we know that force is equal to mass times acceleration ወይንስ net force ነው? Net force በተለምዶ ነው force የምንለው አይደለም እንጂ net force ነው። Net force equal to mass times acceleration። Net force ኣችን ስንት ነው? እዚህ ጋር ወደዚህ 120 ወደዚህ 40፣ net force ስንት ነው? ሲቀናንስ 80 ኒውተን። Mass ኣችን ስንት ነው? 10 ኪሎ ግራም times acceleration። Acceleration ለማወቅ ለ10 ለ10፣ 10 በ10 0 በ0 ስንት ይመጣል? 8 meter per second square። ጨረስን። እሺ B ላይ ደግሞ እንምጣ።
Let's do B. B ላይ ስንመጣስ ወደዚህ 100፣ ወደዚህ 30፣ በአጠቃላይ እሺ፣ ወደዚህ ስንት ነው የሚጎትተው? 100፣ 100 ወደዚህ፣ no, no, no፣ ወደዚህ 100 ብቻ ነው። ወደዚህ ስንት ነው የሚጎትተው? ወደዚህ 70፣ ወደዚህ 30፣ በአጠቃላይ ወደዚህ ስንት ይገፋዋል? ስንት ይገፋዋል? 100፣ ወደዚህ 100። Net force ስንት ነው? Net force ዜሮ ነው ማለት acceleration ስንት ነው? ዜሮ። ካሰኛችሁም ደግሞ net force is equal to mass times acceleration። Net force ኣችን ዜሮ ነው። Mass times mass ኣችን ስንት ነው? 10 times acceleration። ለ10 ለ10 ብትሰጡልኝ ይሄንን acceleration ኣችን ይመጣል ማለት ነው ዜሮ። ይሄ body ቆሟል ወይንስ እየተንቀሳቀሰ ነው? አናውቅም። ሊቆምም ይችላል፣ ሊንቀሳቀስም ይችላል። ከተንቀሳቀሰም ግን የሚንቀሳቀሰው በምንድን ነው? በ constant velocity። ተግባባን? እሺ፣ C፣ የመጨረሻ C ን እንስራ እስኪ። እዚቹ ጋር ሰርተናት እንለፍ። C ላይ እንምጣ። በአጠቃላይ ወደዚህ የሚጎትቱት force ኦች ስንት ናቸው? ስንት ናቸው? ወደዚህ የሚጎትተው force በአጠቃላይ 30 ነው። ወደዚህ የሚጎትተው 22። Wonderful፣ 22። ሌላ force አለኝ። ወዴት? ወደ ላይ። ወደ ላይ ደግሞ ስንት ነው? 6 ኒውተን። Okay እሺ። እነዚህ ሁለቱ collinear ናቸው። አንድ መስመር ላይ ነው ያሉት። የሁለቱ net force ስንት ነው የሚመጣው? ሁለቱ በአጠቃላይ ቢጨመቁ ስንት ይሰጡኛል? ስምንት። ወዴት? እሳቶቼ ወደዚህ፣ ወደዚህ ስምንት፣ ወደ ትልቁ ማለት ነው አይደለ? ወደ ላይ ስንት አለኝ? ስድስት። እነዚህ ሁለት force ኦች ምንድን ናቸው? Perpendicular። So ሁለት vector ኦች ደግሞ perpendicular ከሆኑ ደግሞ net ኡ እንዴት ነው የሚገኘው? By using Pythagoras theorem። So net force ኣችሁ ስንት ይመጣል? እዚህ ጋር Pythagoras theorem ብትጠቀሙ። Pythagoras theorem ማለት ያው እቺ ስድስት ናት፣ እቺ ስምንት ናት። 90 ዲግሪ ስለሚሰራ net force ኡ ወደዚህ ነው፣ ከመሀል ነው የሚወጣው። በምንድን ነው የምታገኙት net force ኡ? C square is equal to what? A square plus B square። ስለዚህ net force ኣችን square ማለት A ስንት ናት? ስምንት square ሲደመር ስድስት square፣ ስምንት square 64፣ ስድስት square 36፣ 64 ሲደመር 36 100። ይሄ F net ነው አይደለም? እቺ radical እቺንም radical ውስጥ ብትከቷት net force ዋ ትመጣለች 10 ኒውተን። Net force ዋ 10 ናት ማለት በሌላ አማርኛ net force is equal to mass times what? Acceleration። Net force ኣችን 10 ነው፣ mass ኣችን 10 ነው። Acceleration ኣችን ስንት ይመጣል ማለት ነው? 1 meter per second square። እስቲ አራተኛ ላይ እንምጣ። Force of 6 ኒውተን፣ 6 ኒውተን የሚመዝን force አለን። ምን ላይ የተገበረ? 4 ኪሎ ግራም ላይ። And that is initially body ምን ላይ ነበረ? Rest ላይ። V initial ኡ ስንት ነበረ? ዜሮ ነበር። At what time? Time ኡ ስንት ሲሆን ነው? At what time will the body attain velocity ስንት የሚሆነው? 25 meter per second። ስለዚህ እቺ initial ከሆነ እቺ ምን ልትሆን ነው? Final ልትሆን ነው። የ velocity ለውጥ አለ። የ velocity ለውጥ አለ ማለት ምን ይኖራል? Acceleration ይኖራል። And ምንጊዜም ጥያቄው ላይ force እና mass የሚል ነገር ካለ acceleration አለ ማለት ነው። Which means force ማለት ምን ማለት ስለሆነ mass times acceleration። Force ኣችን 6 ኒውተን ነው። Mass ኣችን 4 ኪሎ ግራም ነው times acceleration። So ይሄንን ለአራት ይሄንን ለአራት ብትሰጡልኝ አራት በአራት ቢጣፋ ስድስት ሲካፈል አራት 1.5 ወይም ሶስት ሁለተኛ meter per second square አይደለም? ይሄ acceleration ኣችን ሆነ ማለት ነው። Acceleration ከተገኘ ደግሞ እነዚህ ሶስቱ አሉኝ አይደለም? ስለዚህ time ማግኘት ይቻላል አይቻልም? ይቻላል። Acceleration ካለ ስንት ፎርሙላ አለ? አራት። ከአራቱ መካከል አንዱ ማን ነው? V final is equal to V initial plus what? At. Final ኣችሁ ስንት ነው? 25። Initial ኣችሁ ዜሮ። Acceleration 1.5። T አታውቁትም፣ t ነው። ስለዚህ 25 is equal to 0 ሲደመር በዚህ 1.5 t፣ ለ1.5 ለ1.5 t ስንት ይመጣል? 25 ሲካፈል 1.5 16.6። ይሄን ለማካፈል ሁለቱንም በ10 10 ብታባዙት 250 ሲካፈል 15 16.6 ሰከንድ። ጨረስን። አራተኛ አለቀ። አምስተኛ፣ we have two forces here, F1 and F2 are applied on a body of mass ኡ ስንት የሆነ ላይ? 3 ኪሎ ግራም ላይ። What is the magnitude of what? The acceleration. Force ማለት ምን ማለት ነው? አሁን mass times የትኛው force ግን? Net force። ስንት force ነው ያላችሁ እዚህ ጋር? ሁለት force። Net force እንዴት ይፈለጋል? Sum result. So the net force is equal to F1 plus F2 is equal to mass times acceleration. F1 ኣችን ስንት ነው? አምስት i ሲቀነስ 3j ሲደመር ስንት? 2k። F2 ስ ቀጥሉልኝ። 7 i plus 24 j minus 4 k is equal to mass ኣችን ስንት ነው? 14። Mass ኣችን ስንት ነው? 3 a። ጨረስን። አምስት i ሲደመር ሰባት i 14 i minus 3 j plus 24 j የቱ ጋር ውዶቼ? እሺ፣ ቦርዱ ነው። 5 i ሲደመር 7 i 12 i minus 3 j ሲደመር 24 j 21 j። ሌላስ? 2 k ሲቀነስ 12 k minus 12 k is equal to 3 a። A ለማወቅ ለሶስት ለሶስት። As we know that acceleration vector ነው፣ ምንም ችግር የለብንም። እሺ፣ 12 i ሲካፈል ለሶስት 4 i፣ 21 j ሲካፈል ለሶስት 7 j፣ minus 12 k ሲካፈል ለሶስት minus 4 k። እቺ ምናችን ናት? Acceleration ኣችን። ግን ምንድነው የጠየቅነው? The magnitude. So to find the magnitude, magnitude እንዴት ነው የምፈልገው? Magnitude of the acceleration is equal to under radical of 4 square plus 7 square። በቃ ቀልድ ነው ከዚህ በኋላ ፊዚክስ by the way። Minus plus minus 4 square፣ አራት square 16፣ ሰባት square 49፣ አራት square 16፣ 16 እና 16 32፣ 32 እና 49 under radical of 81። ይሄ ደግሞ ስንት ይመጣል? 9 meter per second square። አንዳንድ ልጆች ደግሞ ነሸጥ ካረጋችሁ ደግሞ የ acceleration magnitude ነው የጠየቃችሁት። ስለዚህ ቀደም ብላችሁ የ net force ኡን magnitude መፈለግ። Net force ን አሁን ደምራችሁ ይሄ ያለ የመጣው ይሄ ያለ net force ኣችን የዚህ magnitude ሳይካፈል የዚህ magnitude ብትፈልጉት 27 ነው የመጣው አይደለም? 27 ለሶስት ብታካፍሉት 9። እሺ፣ ስድስተኛ እንስራ እስኪ። እሺ፣ ያኛውን አላጠፋውም። አንዴ ስድስተኛን እንዲና እናጠናቅቃለን። አበቃ። ነገ worksheet ይዤላችሁ እመጣለሁ። Worksheet ኡን ነገ ትወስዱና ቅዳሜ ይዛችሁ ትመጣላችሁ። እሺ፣ come on እስኪ እንየው። ከዚህ በኋላ የሚዘጋጅላችሁ worksheet ይሄ የተማርነው ያልተማርነው የሚባል ነገር የለም። በእርግጥ motion ና force ላይ ነው ያዘጋጀሁት፣ ግን force ላይ ያልተማራችሁት concept ም አለ። It doesn't matter፣ በራሳችሁ ሞክራችሁ ማለት ተግባባና። Expect እያደረጋችሁ እንዳንቆይ ነው። እሺ፣ እናንተ በራሳችሁ ፈጠን ወደፊት ወደፊት እያላችሁ ተስማማን። ጥሩ ስለሚሆን ነው እንደዛ። እሺ፣ certain force give ይላል። ጥያቄው ይከብዳል አይከብድም? ይከብዳል አይከብድም? አይከብድም። ይከብዳል አይከብድም? ከበድ ይላል። ጥያቄ ከበድ ሲል ወደ ምን ቀይሩት? ወደ ስዕል። ለምሳሌ አንድ force አለን ለ mass M1 ይለኛል። እሺ፣ እቻት mass M1፣ ለ mass M1 ይሄ force ምን ያክል acceleration ሰጠው? Okay፣ እዚህ mass one ላይ ይሄ force ሲያርፍ acceleration ኑ ስንት ሆነ? 12 meter per second square። Mass one ነው አይደለም? Acceleration ኑ አለ በለው። እሺ፣ ቀጥሎስ? And ይሄው force ለዚህ ለ mass two ይሄው force፣ certain force፣ አንድ force አለ። ለ mass one ይሄን ያክል acceleration ሰጠው። ለ mass two ደግሞ ምን ያክል ሰጠው? 3.3 meter per second square ሰጠው። So the question say that what acceleration will this force give to the combined mass? Mass ኦቹ ቢቀላቀሉ ምን ያክል ይሆናል ነው የሚለው። ምኑ acceleration ኑ ስንት ይሆናል ቢቀላቀሉ? Which means ለምሳሌ look, here we have mass one and here we have mass two። እዚህ ላይ ቢተገበር ይሄ force acceleration ኣችን ስንት ይሆናል ነው ጥያቄው። አለቃ። ቆይ ና ና ና፣ acceleration የጠየቀው force ማለት ምን ማለት ነው? የማን acceleration የጠየቀው? የ mass one፣ የ mass two ወይንስ የቅልቅሉን? በቃ ታዲያ force ኡ ግን ራሱ ነዋ። F is equal to mass ማለት ማን ነው? የሁለቱ ምንድን ነው? ድምር። Mass one ሲደምር mass two times what? Acceleration። ስንት ማታውቀው ነገር አለ እዚህ ውስጥ? ቁጥር ማታውቀው፣ force አታውቅም። አንድ mass one፣ ሁለት፣ ሶስት፣ አራት፣ አራት ነገር አታውቅም። ስንት equation ነው? ስንት እኩል ይሆናል sign ያለው? አንድ equation፣ አንድ፣ ሁለት፣ ሶስት፣ አራት variable መልስ ሊኖር አይችልም። ስለዚህ ምንድን ነው የምታደርገው? የ variable ኦቹን ቁጥር መቀነስ። ምን እናደርጋለን? የመጀመሪያው ላይ ነው። እነዚህ የተሰጡበት መቼም reason አላቸው፣ ዝም ብለው አይቀመጡም። የመጀመሪያው ላይ ስትመጡ force ማለት ምን ማለት ነው? እዚህ ላይ ስትመጡ force ማለት mass times what? Acceleration። Mass ግን ማን ነው? Mass one አይደለም። Acceleration ኣችሁ ስንት ነው? 12። ስለዚህ ምንድን ነው የሚሆነው? 12 mass one። እዚህ ጋር ስትመጡ force is equal to ስንት mass? 3.3 ምን mass two። ያስማማናል። Okay፣ እዚህም F ነው፣ እዚህም F ነው። ምን ትችላለህ? ትወጥ መልሱን ምን ትችላለሽ? ሮማ እ መደመር። ሌላስ ምን ይገባሻል? ሁለቱ force ኦች ምንድን ናቸው? መደመርም እኮ እንችላለን፣ ግን ሁለቱ force ኦች ምንድን ናቸው? F F እኩል ነው MF MF። ስለዚህ ምን ማድረግ እችላለሁ ማለት ነው? እኩል ነው። Which means ይሄ ማለት ነው F is equal to F ነው። ያ ማለት ይሄ ሁለቱ እኩል ናቸው። ማናማ 12 M1 እና 3.3 M2 ምንድን ናቸው? እኩል ናቸው። Which means M1 ን in terms of M2 መግለጽ እችላለሁ ማለት ነው። ተስማማና? Which means M1 ን በ M2 ከገለጽኩት እዚህ ጋር አንድ variable ይቀንስልኛል ማለት ነው። እሺ ማንን ልግለጽ? M2 ን ልግለጽ። እንዲቀለኝ M2 ን ልግለጽ። እሺ ለ3.3 ለ3.3 ላካፍል። 3.3 በ3.3 M2 ማለት 12 ሲካፈል ለ3.3 እስቲ ቶሎ ብላችሁ አካፍሉኝ። ያው 120 ሲካፈል ለ33 ማለት ነው። 120 ለ3 እንደዚህ እንደዚህ አንተ አካፍለው እንደዚህ ምናምን 120 ሲካፈል ለ33 3 ነጥብ ሳቴ አይ ቁርቁራ 3 ነጥብ 3 ነጥብ 3.6 ምን okay 3.6 ከዛ ማን አለች? M1። ስለዚህ M2 ማለት 3.6። ስለዚህ F is equal to M1 ሲደመር M2 ቦታ ማንን መክተት ትችላላችሁ? 3.6 M2 times acceleration። እንቀጥል። F is equal to ሁለቱ መደመር ይችላል። ስንት ይመጣል? አራት ነጥብ እቺ M1 ናት። እሺ ስንት ይመጣል? 4.6 M1 times what? Acceleration። አሁን ስንት variable አለ? አንድ ሁለት ሶስት። Variable መጠኑ ቀነሰ አልቀነሰም? ቀነሰ። አሁንም መቀነስ አንድ equation ነው። አንድ equation መልስ ሊኖረው ከተገባ ግዴታ ሊኖረው የሚገባው አንድ variable ነው። አንድ equation እና አንድ variable። Number of equation ኑ እና number of variable ኡ ካልተመጣጠኑ solution የለውም ማለት ነው። ስለዚህ number of equation ኣችን አንድ ነው፣ ግን አሁንም ሶስት variable ነው ያለው። እንቀንሳ፣ ምንም ችግር የለም። እዚህ ጋር M1 ናታ። ስለዚህ force ን in terms of M1 መግለጽ ይቻላል አይቻልም? Force ማለት 12 M1 ነው ብላችኋላ። ስለዚህ በሌላ አማርኛ በ force ቦታ ማንን መክተት ትችላላችሁ? በ F ቦታ 12 M1 is equal to ስንት M1? 4.6 M1 times what? Acceleration። ስንት variable ነው አሁን ያለው? ስንት variable አለ? ሁለት። M1 እና acceleration ብቻ አይደለም። Okay አሁንም አንድ equation ሁለት variable አይደለም። ግን ምን ማድረግ ይቻላል? ሁለቱም cancel ማድረግ። ስለዚህ ይሄንን ለምን ማካፈል? ለ4.6 M1 ለ4.6 M1፣ M1 በ M1 ይሄ በዚህ ቢጣፋ M1 በ M1 12 ሲካፈል ለ4.6 ስንት ይመጣል? ሳቴ ሶስት ያንሳል ያንሳል። 12 ሲካፈል 4 3 ነው። 4.6 ከሆነ 2.57። እንግዲህ ሁላችሁም ቀጣይ ልጆቻችሁ ቁርቁር አስተምሩ። 2.57 meter per second square ማለት ነው። አለቀ። እንደ ጥያቄ ቤት ምን ትሰሩልኛላችሁ? Find the accelerations for find the ይሄው ጥያቄ ነው። እሺ the acceleration for M2 minus M1 ቢሆን ኖሮስ? M2 minus M1 ቢሆን ኖሮ ቆይ እንደው ስሞትል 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 አንዴ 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 እንዲሁ እንዲሁና አንዴ ተው ተው። ከሁለቱ ትልቅ mass ያለው የትኛው ነው? Given አይደለም ግን የትኛው M1 ነው M2 ነው ትልቅ? M2። እንዴት አወቅን? Acceleration ኑ አንሷል፣ force ኡ ተመሳሳይ ነው። Acceleration ኗ ትንሽ ናት ማለት mass ኡ ትልቅ ቢሆን ነው ማለት ነው። አሁን ደግሞ ምንድን ነው የምንሰራው? ከዚህ ከትልቁ mass ላይ የ mass one ን የሚያክል ክብደት ቢቀነስለት acceleration ኑ ምን ያክል ይሆናል? ሞክሩት፣ ቀላል ነው እኮ ምንም። ይኸው በቃ force is equal to ብለህ ደግሞ M2 minus M1 times acceleration መተካካት ነው።